ከፋዮች፣ የኢትዮጵያ አለኝታዎች።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ በገቢዎች ሚኒስቴር በመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የዩቲዩብ ቻናላችን ነው። መስከረም መሀሪ እባላለሁ። የታክስ ከፋዮች ትምህርት መሪ ዋና ባለሙያ ነኝ። ዛሬ እንግዲህ የምንለው የገቢ ግብር አዋጅ የምናየው የገቢ ግብር አዋጅ 979/2008ን መሰረት በማድረግ ነው ማለት ነው። የተለያዩ የተወሰኑ የርዕሰ ጉዳዮችን አንስተን እንወያያለን። ከዚያ በፊት ግን ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያልን እንጠይቃለን። የገቢ ግብር አዋጅ እንግዲህ እንደሚታወቀው ብዙ አይነት ገቢዎችን፣ የገቢ ሰንጠረዦችን ይዟል። እንዴት እንደሚከፈሉ፣ መቼ እንደሚከፈሉ፣ በምን አይነት percent እንደሚከፈሉ በዝርዝር የያዘ አዋጅ ነው። ስለዚህ በተወሰነ መልኩ እናያለን ማለት ነው። ወደ ዛሬው ስንገባ አጠቃላይ የገቢ ግብር አዋጁ ትርጉም ብሎ ያስቀመጣቸው ርዕሰ ጉዳዮች አሉ። ስለዚህ እነሱ ምንድን ናቸው የሚለውን በመጀመሪያ ደረጃ እናያለን። የንግድ ስራ ማለት ምን ማለት ነው ከሚለው ስንነሳ እንግዲህ የንግድ ስራ ማለት ምንድን ነው? በተከታታይ ወይም ደግሞ በአጭር ጊዜ ለትርፍ የሚከናወን ማንኛውም የኢንዱስትሪ፣ የንግድ እንዲሁም ደግሞ የሙያ ስራ ምን እንላለን ማለት ነው? የንግድ ስራ ይባላል ማለት ነው። ሌላ ደግሞ በንግድ ሕግ መሰረት የንግድ ስራ ነው ተብሎ እውቅና የተሰጠው ማንኛውም ስራ የንግድ ስራ እንደሆነ ይታወቃል ማለት ነው። ሌላ የንግድ ስራ ሀብት ማለት ምን ማለት ነው? እንግዲህ የንግድ ስራን እንደዚህ ካየነው የንግድ ስራ ሀብት የምንለው ምንድን ነው በምንልበት ጊዜ፣ የንግድ ስራ በምናከናውንበት ጊዜ በሙሉ ወይም በከፊል የንግድ ስራ ገቢን ለማግኘት የተያዘ ወይም ደግሞ ጥቅም ላይ የዋለ ሀብት ነው ማለት ነው። ጥቅም ላይ የዋለ ሀብት ነው ወይም ደግሞ fixed asset የምንለው አንድ ግብር ከፋይ ግለሰብ የሚሆን ነጋዴ ድርጅት ግብር ከፋይ የንግድ ስራውን በሚያከናውንበት ጊዜ ቋሚ የሆኑ ንብረቶች ሊያስፈልጉት ይችላሉ። የንግድ ስራውን ለማከናወን እሱን የምናይበት ነው ማለት ነው። ለምሳሌ ህንፃ ሊያስፈልገው ይችላል የንግድ ስራን ለመስራት፣ ጠረጴዛ፣ ወንበር፣ ኮምፒውተር እንዲሁም ደግሞ መኪና fixed asset የምንላቸው የንግድ ስራ ሀብት በመባል ይታወቃሉ ማለት ነው። በመቀጠል የንግድ ስራ እቃ ማለት፣ የንግድ እቃ ማለት ምን ማለት ነው ብለን ስናይ የንግድ እቃ እንግዲህ ከንግድ ስራ ሀብት የሚለየው የንግድ እቃ የምንለው ምንድን ነው? ማንኛውም የተመረተ፣ የተፈበረከ፣ የተገዛ ወይም ደግሞ ለማምረት፣ ለመሸጥ፣ ለመለወጥ በማናቸውም ሁኔታ የተገኘ እቃ የንግድ እቃ ይባላል ማለት ነው። ወይም ደግሞ inventory የምንለው ልንሸጠው፣ ልንለውጠው፣ ልናመርትበት የምንችለው ጥሬ እቃ ሁሉ የንግድ እቃ ተብሎ ይጠራል ማለት ነው። ሌላ ታክስ እንግዲህ በገቢ ግብር አዋጁ ታክስ ይሰበሰባል ወይም ደግሞ ታክስ ይጣላል። በተገኙ ገቢዎች ላይ ታክስ እንሰበስባለን ካልን ታክስን የመሰብሰብ ስልጣን ያለው ማን ነው ብለን በምናይበት ጊዜ ታክስ የመሰብሰብ ስልጣን የተሰጠው ለመንግስት ብቻ ነው ማለት ነው። ታክስን ለመጣል ወይም ለመሰብሰብ ስልጣን የተሰጠው ለመንግስት ብቻ ነው። ነገር ግን በውክልና እንዲሰበስቡለት ሊያደርግ ይችላል። ግን ማንኛውንም የታክስ rate ኡንም የታክስ ሰንጠረዡንም እንዲሁም ደግሞ ሌሎች ነገሮች የሚጥልበት መሰረታዊ ሁኔታው መንግስት ብቻ ነው ማለት ነው። ስለዚህ ሁለት አይነት መሰረታዊ አጣጣል አሉ በእኛ ሀገር። አንደኛው ነዋሪነት ሲሆን ሌላኛው ደግሞ ሁለተኛው የገቢ ምንጭን መሰረት በማድረግ ነው ማለት ነው ታክስ የሚጣለው። ነዋሪነት ስንል እንግዲህ ምንድን ነው? በኢትዮጵያ ውስጥ ነዋሪ የሆነ ሰው በውጭ ሀገር በሚያገኘው ገቢ ላይም ታክስ እንደሚከፍል ይነግረናል። እንዲሁም ደግሞ በኢትዮጵያ ውስጥ ነዋሪ ሆኖ በኢትዮጵያ ውስጥ በሚያገኘው ገቢ ላይም ግብር እንደሚከፍል ወይም ደግሞ ታክስ እንደሚከፍል ያመላክተናል ማለት ነው። ምንጭነትን በምናይበት ጊዜ በኢትዮጵያ ነዋሪ ያልሆነ ሰው ወይም ድርጅት በኢትዮጵያ ባቋቋመው ድርጅት ላይ ምንጩ ኢትዮጵያ ውስጥ እስከተገኘ ድረስ ግብር እንዲከፍል ይደረጋል ማለት ነው። ስለዚህ በእነዚህ በሁለት ነገሮቹ ግብር ይሰበሰባል ማለት ነው። የሌሎችን በምናይ ሌላ ስናይ ምንድን ነው የገቢ ሰንጠረዦችን ስናይ እንግዲህ በገቢ ግብር አዋጁ መሰረት የተለያዩ ሰንጠረዦች ከሚገኙ ገቢዎች ላይ በተለያዩ ሰንጠረዦች ከፍሎ አስቀምጦታል ማለት ነው። ስለዚህ የገቢ ሰንጠረዦች እነማን ናቸው የሚለውን በምናይ ጊዜ አንደኛ ሰንጠረዥ ወይም ደግሞ ከመቀጠር የሚገኝ ገቢ ነው ማለት ነው። አንድ ተቀጣሪ ከመቀጠር ጋር በተገናኘ ያገኘውን ማንኛውም ገቢ፣ ግብር የሚከፈልበትን ገቢ በሰንጠረዥ ሀ መሰረት ግብር ይከፍላል ማለት ነው። ሁለተኛ ሰንጠረዥ ለ ወይም ደግሞ ከቤት ኪራይ የሚገኝ ገቢ በምናይበት ጊዜ እንግዲህ ቤትን ወይም ህንፃን በማከራየት እንዲሁም ከቤቱ ጋር የተለያዩ እቃዎች ሊኖሩ ይችላሉ።
ከህንፃው ጋር አብሮ የተለያዩ እቃዎች ሊኖሩ ይችላሉ። እነሱን በማከራየት ከሚያገኘው ገቢ ላይ የሚከፈልበት ሰንጠረዥ ነው ማለት ነው። ሶስተኛው ሰንጠረዥ ሐመሩ ሐ ወይም ደግሞ ከንግድ ስራ ገቢ የሚገኝ ገቢ። አንድ ሰው በንግድ ዓለም ተሰማርቶ ከሚያገኘው ገቢ ላይ በሰንጠረዥ ሐመሩ ሐ መሰረት ግብር ይከፍላል ማለት ነው። አራተኛ ሰንጠረዥ መ ወይም ደግሞ ሌሎች ገቢዎች የምንላቸው ናቸው። እንግዲህ ከሰንጠረዥ ሀሌታው እስከ ሰንጠረዥ ሐመሩ ሐ ውስጥ ያልተካተተ ሌላ ማንኛውም ገቢ በሰንጠረዥ መ ወይም ደግሞ ሌሎች ገቢዎች ተብሎ ይከፈላል ማለት ነው። ብዙ አይነት በሰንጠረዥ መ ውስጥ የሚካተቱ ገቢዎች አሉ። ለምሳሌ ብናይ dividend አለ፣ technical service አለ፣ royalty አለ። ስለዚህ እንዲሁም ደግሞ ከእድል ሙከራ የሚገኝ ገቢ አለ። እነዚህ ሁሉ በሰንጠረዥ መ ይካተታሉ። እንዲሁም ሌሎች የሰንጠረዥ መ ውስጥ የሚካተቱ ገቢዎችም አሉ። በእነሱ ዙሪያ እናያለን ማለት ነው። ሌላ የመጨረሻው ሰንጠረዥ ሰ ከገቢ ግብር ነፃ የሆኑ ገቢዎች ብሎ ያስቀመጣቸዋል። ስለዚህ በመጨረሻ እነዚህ በአምስት ሰንጠረዦች ውስጥ የሚካተቱ ገቢዎች አሉ ማለት ነው። እንግዲህ የመጀመሪያው ሰንጠረዥ ሰንጠረዥ ሀሌታው ሀ ነው ወይም ደግሞ ከመቀጠር የሚገኝ ገቢ ነው ካል ከመቀጠር የሚገኝ ገቢ ምን ምን ነገሮችን ያካትታል የሚለውን ደግሞ በዝርዝር እናያለን። እንግዲህ አንድ ሰራተኛ ከመቀጠሩ ጋር በተያያዘ ከመቀጠር የሚያገኘው ገቢ ነው። ከመቀጠር የሚገኙ ገቢዎች እነማን ናቸው፣ የትኛው ታክስ ይከፈልበታል፣ የትኛው ታክስ አይከፈልበትም የሚለውን ደግሞ በዝርዝር በምናይበት ጊዜ ሰራተኛው ከቅጥሩ ጋር በተያያዘ ከመቀጠር የሚያገኛቸው ገቢ ደሞዝ አለ። ደሞዝ የምንለው እንግዲህ አንድ ሰራተኛ በተመደበበት ቦታ ላይ ጥቅማ ጥቅምንና አበልን ሳይጨምር ለተመደበበት ስፍራ ወይም ቦታ ተብሎ የሚከፈለው ደሞዝ ይባላል ማለት ነው። ስለዚህ ደሞዝ ብለን በምናይበት ጊዜ አበልና ጥቅማ ጥቅሞችን አይጨምርም ማለት ነው። ሁለተኛ ላይ ትርፍ ሰዓት፣ አንድ ሰራተኛ ከመደበኛ ስራ ውጭ በሚሰራበት ጊዜ የትርፍ ሰዓት ክፍያ ያስፈልገዋል። ስለዚህ የትርፍ ሰዓት በሚከፈልበት ጊዜም ከመቀጠር የሚገኝ ገቢ ነው ተብሎ ይወሰዳል ማለት ነው። ሌላ አበል፣ አበልን በምናይበት ጊዜ አሁን ከገቢ ግብር ሙሉ ለሙሉ ነፃ የተደረጉ አበሎች ሊኖሩ ይችላሉ። እንዲሁም ደግሞ በገደብ የተደረጉ ሊኖሩ ይችላሉ። ከገቢ ግብር ነፃ ከተደረጉት በላይ ወይም ደግሞ ከገደብ በላይ የተከፈለው ክፍያ በመቀጠር ገቢ ውስጥ ተካቶ ግብር ይከፈልበታል። ለምሳሌ ትራንስፖርት አበልን ብናይ አንድ ሰራተኛ ከሚሰራበት ቦታ ወደ መኖሪያ ቤቱ፣ ከመኖሪያ ቤቱ ወደ ስራ ቦታው ለመዘዋወሪያ ተብሎ ለትራንስፖርት አበል እስከ 600 ብር ነፃ ተደርጓል። ከዛ በላይ ከሆነ taxable ይደረጋል ብሎ አስቀምጦታል ማለት ነው። ሌላ ከመቀጠር የሚገኝ ገቢ ጉርሻ ወይንም ቦነስ። ጉርሻ ወይም ቦነስ የምንለው አንድ ሰራተኛ በድርጅቱ ውስጥ ጥሩ የሆነ የስራ አፈጻጸም በመኖሩ በአመቱ መጨረሻ አሰሪው ለሰራተኛው የሚከፍለው ቦነስ ወይንም ጉርሻ ከመቀጠር የሚገኝ ገቢ ውስጥ የሚካተት ነው። ሌላ ኮሚሽን ወይም ደግሞ የመልካም ስራ አፈጻጸም ማበረታቻ የምንለው እንግዲህ ኮሚሽን አንድ ሰው ጥሩ ስራ በመስራቱ ምክንያት ኮሚሽን ሊሰጠው ይችላል። በተለያየ ነገሮች ስናይ ለምሳሌ sales ላይ ያሉ ሰራተኞች ከሚሸጡ ሽያጭ ላይ የተወሰነ percent ኡን እንዲወስዱ ይደረጋል። ስለዚህ እሱም ከመቀጠር ጋር የተገናኘ ስለሆነ ግብር ይከፈልበታል ማለት ነው። ሌላ የአገልግሎት ክፍያ። የአገልግሎት ክፍያ እንግዲህ አንድ ሰራተኛ ካገለገለ በኋላ በተለያየ ምክንያት ድርጅቱ ሊለቅ ይችላል። ለምሳሌ ድርጅቱ ሊዘጋ ይችላል። ሰራተኛ ቅነሳ ሊኖር ይችላል። እንዲሁም ደግሞ በፈቃደኝነት ከ5 ዓመት በላይ ካገለገለ ሊለቅ ይችላል። ስለዚህ እነሱን የአገልግሎት ክፍያዎች የስራ ማፈላለጊያ ተብሎ ሊሰጥ ይችላል፣ ያገለገለበት ተብሎ ሊሰጥ ይችላል። እነዚህን ሁሉ ያካተተ የአገልግሎት ክፍያ ተብሎ ይጠቀሳል ማለት ነው። ስለዚህ ከመቀጠር የሚገኝ ገቢዎች እነዚህ ናቸው። እነዚህን ያገኘ አንድ ተቀጣሪ በሰንጠረዥ ሀሌታው ሀ መሰረት ግብር እንዲከፈል ይደረጋል ማለት ነው። ከመቀጠር የሚገኝ ገቢ ላይ ተፈጻሚ የሚሆኑ ምጣኔዎችን በምናይበት ጊዜ በሰንጠረዥ ሀ ከመቀጠር የሚገኙ ገቢዎች ላይ ተፈጻሚ የሚሆኑ ምጣኔዎች እንግዲህ እስከ 600 ብር ነፃ አድርጎ አስቀምጦታል። ከ601 እስከ 1650 10% እያለ ከ10% እስከ 35% ድረስ ከመቀጠር የሚገኝ ገቢዎች አጠቃላይ ተደምረው ከሚገኝ ገቢ ላይ እንደየ tax rate ኣቸው ወይም ደግሞ እንደ ምጣኔያቸው መሰረት በማድረግ ግብር ይከፈልበታል ማለት ነው። ከመቀጠር የሚገኝ ገቢ የታክስ ስሌቱን በምናይበት ጊዜ Example ብንጠቀም ወይዘሮ አልማዝ በየኤቢሲ ኃላፊነት የተወሰነ የግል ማህበር ተቀጥረው የሚሰሩ ሲሆኑ የወር ደመወዛቸው 14,000፣ ደሞዝ 14,000፣ የቤት አበል 1,000 ብር እንዲሁም የትራንስፖርት አበል ወይም ደግሞ ከቤት ወደ ስራ ከስራ ወደ ቤት የሚደረግ ጉዞ 1,000 ብር በወር ይከፈላቸዋል። ይህ አጠቃላይ ቢከፈላቸው ለመንግስት የሚከፍሉት የስራ ግብር ምን ያህል ነው ብሎ አስቀምጦታል ማለት ነው። እንግዲህ ቅድም ስናይ ከመቀጠር የሚገኝ ገቢዎች ላይ አበልም ከመቀጠር የሚገኝ ገቢ ነው ብለናል። ስለዚህ አሁን እዚህ በምናይበት ጊዜ ደሞዙ 14,000 ነው። እንዲሁም ደግሞ የቤት አበል 1,000 ብር ነው። ስለዚህ የቤት አበል ሙሉ ለሙሉ taxable ስለሆነ ወይም ደግሞ ግብር ስለሚከፈልበት ሙሉ 1,000 ብሩን እንወስድና እንደምራለን። 14,000 ሲደመር 1,000፣ እንደገና የትራንስፖርት አበል ስንት ተከፍሏቸዋል ብለናል? 1,000 ብር። ወዴት የትራንስፖርት አበል እንግዲህ በሁለት አይነት መንገድ የሚከፈል አለ። የመዘዋወሪያ አበልና ከቤት ወደ ስራ ከስራ ወደ ቤት ተብሎ፣ ግን አሁን የኛው ምን ብሎ ሰጥቶናል ማለት ነው። ምሳሌው ከስራ ወደ ቤት ከቤት ወደ ስራ ስላለ ምን እናደርጋለን? እስከዚያ ደግሞ ከገቢ ግብር ነፃ የተደረገው እስከ 600 ብር ስለሆነ 600 ብር ነፃ እናደርግና 400 ብር እንደምራለን። ስለዚህ 14,000 ሲደመር 1,000 ሲደመር 400 ብር is equals to 15,400 ብር ይሆናል ማለት ነው። ስለዚህ ይሄኛውን በምናይበት ጊዜ የትኛው rate ላይ ወደቀ ወይም የትኛው ምጣኔ ላይ ነው ያለው ከመቀጠር የሚገኝ ገቢ ብለን በምናይበት ጊዜ 15,400 ከ10,900 በላይ ያሉ ገቢዎች 35% ላይ ስለሚወድቁ 15,400 ሲባዛ በ0.35 ሲቀነስ ተቀናናሹ 1500 ስለሆነ 5390 ሲቀነስ 1500 is equals to 3900 3890 ምን ያደርጋል ማለት ነው? የስራ ግብር ይከፍላል ማለት ነው። ስለዚህ እዚህ ጋር አሁን ምን አየን? አንደኛ የትኛው አበል ሙሉ ለሙሉ ይደመራል። ሁለተኛ ደግሞ በገደብ ከገቢ ግብር ነፃ የተደረጉት አበሎች የትኛውን ነው የሚል በተወሰነ መልኩ አይተናል ማለት ነው። ይሄኛውን ከመቀጠር የሚገኝ ገቢ እንግዲህ ይሄኛውን ያህል ካየን የቤት ኪራይ ገቢ ግብር ወይም ደግሞ ሰንጠረዥ ለን እናያለን ማለት ነው። ሰንጠረዥ ለን እንግዲህ ከቤት ኪራይ ወይም ደግሞ ህንፃ ወይም ቤትን ከማከራየት የሚገኝ ገቢ ነው ብለናል መጀመሪያ ርዕሳችን ላይ። ስለዚህ ግብሩ የሚከፈለው መቼ ነው? በግብሩ በየአመቱ የሚገኝ ገቢ ላይ የሚከፈል ነው። እንግዲህ የኪራይ ገቢ ውላችን በወር ሊሆን ይችላል፣ በ3 ወር ሊሆን ይችላል። እንደ አጠቃላይ ግን የገቢ ግብር ወይም ደግሞ ከኪራይ ገቢ ግብር ታክስ የሚከፈለው በአመቱ መጨረሻ ላይ ወይም ደግሞ በአመቱ ላይ ከሚያገኘው አጠቃላይ ከኪራይ ገቢ ግብር ጋር ነው ማለት ነው። ሌላ ግብሩ የሚጣለው ለግለሰብና ለድርጅቶች በተለያየ መጠን ነው። ግለሰቦችን በምናይበት ጊዜ ራሱን የቻለ የሰንጠረዥ አለ ወይም ምጣኔ ያለው፣ እሱም ከ10% እስከ 35% እንደየ ገቢያቸው ተለይቶ ተቀምጧል። በዚያ መሰረት የግለሰብ ግብር ከፋዮች ይጣላል ማለት ነው። ድርጅትን በምናይበት ጊዜ አጠቃላይ ካገኘው ከአመታዊ የኪራይ ገቢ ላይ 30% ግብር ይከፈልበታል ማለት ነው። ግብሩ ቤት ወይም ህንፃን በማከራየት የሚገኝ ገቢ ነው ብለናል። እንዲሁም ታክሱ ሊጣል የሚችለው ደግሞ ምንድን ነው? አንድ አከራይ ገቢ ካገኘ ወይም ደግሞ ኪሳራ ካልሆነ ግብር ይጣላል ማለት ነው። ሌላ ግብር የሚከፈልበት የኪራይ ገቢ ግብር ማለት ምን ማለት ነው የሚለውን ስናይ እንግዲህ ግብር የሚከፈልበት የኪራይ ገቢ ማለት ምን ማለት ነው ብለን ስናይ በግብር አመቱ ግብር ከፋዩ ቤት በማከራየት ካገኘው ጠቅላላ አመታዊ ገቢ ላይ፣ ቤት በማከራየት ቅድም እንዳለው ከቤቱ ጋር የተያያዙ የተለያዩ እቃዎች ሊኖሩ ይችላሉ። ከእነሱ ጋር ካገኘው ገቢ ላይ ለግብር ከፋዩ የተፈቀደለት ጠቅላላ ወጪ ተቀንሶ ቀሪው ያለው ግብር የሚከፈልበት የኪራይ ገቢ ይባላል ማለት ነው። ግብር የሚከፈልበት የኪራይ ገቢ እንለዋለን። ቤት በማከራየት የሚገኝ ጠቅላላ ገቢ የሚከተሉትን ይጨምራል። ምን ምን ናቸው እነሱ? እንግዲህ የኪራይ ዋጋ ጭማሬ፣ ለምሳሌ መጀመሪያ ላይ ከተከራየ በኋላ ከሆነ ወራት በኋላ የኪራይ ጭማሪ ሊያደርግ ይችላል። እሱኛውም የኪራይ ዋጋ ጭማሪውን ያካትታል። በኪራይ ውሉ መሰረት ግብር ከፋዩ በግብር ዓመቱ የሚያገኘው ማናቸውም ገንዘብ፣ በኪራይ ውሉ መሰረት ተከራዩ ለአከራዩ የሚሰጠው ማንኛውም ገቢ የኪራይ ገቢ ግብር የኪራይ ገቢ ነው እንለዋለን ማለት ነው። ሌላ ለጉዳት ማስተካከያ ይሆን ዘንድ ግብር ከፋዩ የያዘውና ያልተጠቀመበት አንዳንድ አከራዮች ምን ያደርጋሉ? ህንፃው ለምሳሌ ደረጃዎች ቢፈራርሱ፣ ቀለም የሆነ ነገር ቀለም መቀባት ቢያስፈልገው መጀመሪያ ላይ ምን ይይዛሉ ማለት ነው? ዋስትና ገንዘብ ይይዛሉ። ስለዚህ ህንፃውን እንደነበረ የማይመልሰው ከሆነ የማስተካከያ ብለው የሚይዙትን ገንዘብ ማስተካከያ ካልተጠቀሙበት ወይም ደግሞ ከማስተካከያው የተረፋቸውን ገንዘብ ለጉዳት ማስተካከያ ብለው የተጠቀሙትን ገንዘብ ምን ያደርጉታል ማለት ነው? እንደ ገቢ ተቆጥሮ ግብር ይከፈልበታል። የሚጠቀሙት ከሆነ አይከፈልበትም፣ የማይጠቀሙት ከሆነ ግን እንደ የግብር ከፋዩ የተከፈለ ነው ገቢ ተብሎ ይያያዛል ማለት ነው። ሌላ እቃዎች ጋር በሚሆንበት ጊዜ እቃዎቹን ጠረጴዛ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ የተለያዩ ህንፃ ውስጥ የተለያዩ እቃዎች ሸልፎች ሊኖሩ ይችላሉ። ስለዚህ ከነሱ ጋር ጨምሮ የሚያከራየው ከሆነ ለሸልፉ፣ ለጠረጴዛ ወይም ለሌሎች እቃዎች የተከፈለ ክፍያም እንደ አጠቃላይ የኪራይ ገቢ ነው ተብሎ ኪራይ ገቢው ላይ ተደምሮ ግብር ይከፈልበታል ማለት ነው። ስለዚህ እነዚህ ሁሉ የኪራይ ገቢዎች ናቸው ካልን አንድ ሰው ገቢ ያለው ወጪ አለው። ስለዚህ ገቢና ወጪው ተቀናንሶ ነው ግብር እንዲከፈል የሚደረገው ብለናል ቅድም። ስለዚህ ተቀናሽ የሚደረጉ ወጪዎቹ ደግሞ የትኞቹ ናቸው ብለን በምናይበት ጊዜ እንግዲህ የሂሳብ መዝገብ የመያዝ ግዴታ ያለበት ግብር ከፋይ ምንድነው ወጪው የሚቀነስለት የትኞቹ ወጪዎች ናቸው የሚለውን ስናይ ቤቱ ያረፈበት የመሬት ኪራይ አለ፣ ህንፃው ያረፈበት የሊዝ የምንለው ወይም ደግሞ የመሬት ኪራይ አለ። እሱኛውን የከፈለው ክፍያ ተቀናሽ ይደረግለታል። የጥገና ወጪን ለምሳሌ ህንፃው ሊጠገን ይችላል፣ ቀለም ሊያስፈልገው ይችላል። የተለያዩ ደግሞ ከህንፃው ጋር በተያያዘ አጥሮቹ፣ የተለያዩ ነገሮች በሚያስፈልጉበት ጊዜ እሱኛው የወጣው ወጪ ተቀናሽ ይደረግለታል ማለት ነው። ይሄኛውን ግን በምናይበት ጊዜ ለምሳሌ የጥገና ወጪ ተቀናሽ የሚደረገው አጠቃላይ ከህንፃው book value 20% ድረስ ነው። ለምሳሌ የህንፃው book value አለ። ስለዚህ ለጥገና ወጪ የወጣው ወጪ ከ20% በላይ ከሆነ ህንፃ ዋጋ ላይ ይደመርና ምን ይደረጋል ማለት ነው? በአመት በአመት በእርጅና ቅናሽ መልኩ ይቀነስለታል። ነገር ግን ከ book value ከ20% በታች የሚሆን ከሆነ ባወጣው ዓመተ ምህረት ላይ ምን ይደረግለታል ማለት ነው? የጥገና ወጪው ተቀናሽ ይደረግለታል ማለት ነው። ሌላ የእርጅና ቅናሽ፣ እንግዲህ የህንፃ የእርጅና ቅናሽ መቀናነስ የሚጀምረው ህንፃው ከተጠናቀቀ በኋላና ለአገልግሎት ዝግጁ ከሆነ ጀምሮ ስለሆነ ይሄኛውን እንግዲህ አንድ የእርጅና ቅናሹ ምንድነው? የህንፃው ዋጋ አለ። ስለዚህ መንግስት የእርጅና ቅናሹን በአመት በአመት እያቀናነሰ እያቀናነሰ እንዲሄድ ይፈቅድለታል ማለት ነው። የወለድና የመድን አርቦ። የወለድና የመድን አርቦ የሚባለው እንግዲህ ህንፃው በብድር ሊሰራ ይችላል። በብድር በሚሰራበት ጊዜ ምን ይደረጋል ማለት ነው? ለወለድ የከፈለው ወይም ደግሞ ኢንሹራንስ ካለው ለኢንሹራንስ የከፈለው ተቀናሽ ይደረግለታል ማለት ነው። ስለዚህ እነዚህ ከኪራይ ገቢ ግብር ጋር በተገናኘ ወይም ደግሞ ህንፃን በማከራየት ካገኘው ገቢ ጋር ህጉ የፈቀደላቸው ወጪዎች ስለሆኑ ተቀናሽ ይደረጋሉ ማለት ነው። የመጨረሻው ሰንጠረዥ ምንድን ነው? በዛሬው ክፍላችን የንግድ ስራ ገቢ ግብር ወይም ደግሞ ሰንጠረዥ ሐመሩ ሐ የምንለው ነው ማለት ነው። እንግዲህ ሰንጠረዥ ሐመሩ ሐ የንግድ ስራ ገቢ ግብር የምንለው ነው። እንግዲህ አንድ ሰው የንግድ ስራ ማለት ምን ማለት ነው ብለን እንዳየነው እንግዲህ በተከታታይ ሊሆን ይችላል፣ ለአጭር ጊዜ ሊሆን ይችላል፣ ትርፍ የተቋቋመ ማንኛውም ድርጅት እንዲሁም ደግሞ ኢንዱስትሪ ሊሆን ይችላል፣ የንግድ ሊሆን ይችላል፣ የሙያ፣ እነዚህ ሁሉ የንግድ ስራ ገቢዎች ናቸው ተብሎ ስለሚቆጠር ግብር በሰንጠረዥ ሐመሩ ሐ መሰረት ግብር ይከፈላል ማለት ነው። የንግድ ስራ ገቢ የምንለው እንግዲህ የንግድ ስራ ገቢዎች ገቢ የምንለው እነማን ማንን ነው ወይም ደግሞ የትኞቹ ናቸው ብለን በምናይበት ጊዜ ግብር ከፋዮች እቃዎችን በማስተላለፍ ምን ማለት ነው? ግብር ከፋዮች እቃዎችን በማስተላለፍ ማለት ሸቀጣ ሸቀጦች ሊሆኑ ይችላሉ። እነሱን እቃዎች በማስተላለፍ፣ በመሸጥ፣ በመለወጥ ከሚያገኙት ገቢ ነው ማለት ነው። አንዱ የንግድ ስራ ገቢ የምንለው ግብር ከፋዮች እቃዎችን በማስተላለፍ፣ ሸቀጣ ሸቀጦችን፣ ኮምፒውተር የመሳሰሉትን እየሸጡ ወይም ደግሞ inventory ዎችን እየሸጡ የሚያገኙት ገቢ ነው ማለት ነው። ሌላ አገልግሎቶችን በመስጠት የሚገኝ የገንዘብ መጠን። አገልግሎት እንግዲህ ስንል የማማከር አገልግሎት ሊሆን ይችላል፣ የሕክምና አገልግሎት ሊሆን ይችላል። አገልግሎቶችን በመስጠት አንድ ግብር ከፋይ እንዲሁም ደግሞ የሆቴል አገልግሎት ሊሆን ይችላል። ከዚህ ጋር ከሚያገኘው ገቢ ላይ አገልግሎቶችን በመስጠት የሚገኝ ገቢ ነው ተብሎ የንግድ ስራ ገቢ ነው ማለት ነው። ሌላ የንግድ ስራ ሀብትን በማስተላለፍ የሚገኝ ገቢ። የንግድ ስራ ሀብት በማስተላለፍ የሚገኝ ገቢ የምንለው እንግዲህ የንግድ ስራ ሀብት ማለት ምን ማለት ነው ብለን በመግቢያችን ላይ አይተናል። ወይም እነዚህ fixed asset ኦችን የምንላቸው ናቸው ማለት ነው። ስለዚህ አንድ ድርጅት በድርጅቱ ውስጥ ሲያገለግል የቆየውን fixed asset ወይም ደግሞ የንግድ ስራ ሀብት ሊያስተላልፍ ይችላል። ለምሳሌ በድርጅቱ ውስጥ ሲያገለግል የነበረ መኪና አለ። እሱኛውን መኪና በሚሸጥበት ጊዜ የንግድ ስራ ሀብት በማስተላለፍ የሚገኝ ገቢ ነው ተብሎ በሰንጠረዥ ሐመሩ ሐ ወይም ደግሞ የንግድ ስራ ገቢ ግብር ውስጥ ግብር እንዲከፈልበት ይደረጋል ማለት ነው። እሱኛው አሁን እንግዲህ ምንድነው የንግድ ስራ ሀብትን በማስተላለፍ የሚገኝ ገቢ ነው እንለዋለን ማለት ነው። ሌላ የካፒታል ንብረትን የሆነን የንግድ ስራ ሀብት በማስተላለፍ የሚገኝ ጥቅም። የካፒታል ንብረትን የሆነን የንግድ ስራ ሀብት በማስተላለፍ የሚገኝ ጥቅም እንግዲህ የካፒታል ንብረቶች የሚባሉት እነማን ናቸው ብንል ለምሳሌ ህንፃ በምናስተላልፍበት ጊዜ ህንፃ እንግዲህ ሁለት አይነት ግብር ይከፈልበታል። አንደኛው capital gain የሚባል ነው ማለት ነው፣ የካፒታል ንብረት ስለሆነ። ሁለተኛው ደግሞ የንግድ ስራ ሀብት ወደ የሚከፈልበት ነው ማለት ነው። ስለዚህ ህንፃን በምናይበት ጊዜ ሁለት አይነት ግብር ይከፈላል ብለናል። አንደኛው ምንድን ነው? Capital gain። Capital gain በተገዛበት፣ የተሸጠበት ሲቀነስ የተገዛበት አድርገን እናስከፍላለን። እንዲሁም ደግሞ የንግድ ስራ ገቢው ደግሞ ከተሸጠ የተገዛበት ሲቀነስ book value አድርገን በዚህ መካከል ያለውን ወደ ንግድ ስራ ሀብት እናስገባለን ወይም ደግሞ በንግድ ስራ ገቢ ግብር መሰረት ግብር ይከፈልበታል ማለት ነው። ሌላ የግብር ከፋዩ ገቢ ተደርገው የተወሰዱ ሌሎች ማንኛውም ገቢዎች ወይም ደግሞ other income እያልን በተለያየ ምክንያት ሊሆን ይችላል። ለድርጅቱ የተከፈሉ ማንኛውም ገቢዎች ምን ይደረጋሉ ማለት ነው? በሰንጠረዥ ሐመሩ ሐ መሰረት ግብር ይከፈልባቸዋል ማለት ነው። እንግዲህ ግብር የሚከፈልበት የንግድ ስራ ገቢ ማለት ምን ማለት ነው ካልን ቅድም የጠቀስናቸው አጠቃላይ ከንግድ ስራ ገቢው ጋር በተገናኘ ያገኛቸው ገቢዎች አሉ። ስለዚህ እነሱ አጠቃላይ የአመቱ የተገኘው የንግድ ስራ ገቢ ሲቀነስ በሕግ የተፈቀዱለት ወጪዎች አሉ። እነሱ ተቀናንሰው የተጣራ ገቢ መጠን ነው ማለት ነው ግብር የሚከፈልበት የንግድ ስራ ገቢ የምንለው። የንግድ ስራ ገቢ ግብር ማስከፈያ ምጣኔው ሁለት አይነት ነው፣ የግለሰብና የድርጅት። የግለሰብ የምንላቸው እንግዲህ በሰንጠረዡ መሰረት ራሱን የቻለ ሰንጠረዥ አለው። በሱ መሰረት ከ10% እስከ 35% ግብር ይከፈላል ማለት ነው። ድርጅቶች ደግሞ 30% ነው የሚከፍሉ ማለት ነው። ስለዚህ ይሄኛውን ካየን ተቀናሽ የሚደረጉ ወጪዎች የአንድ የንግድ ስራ ገቢ በንግድ ስራ ገቢ ያገኘ ሰው ደግሞ ገቢ ያለው ወጪዎች አሉ። እነሱ ከተቀነሱ በኋላ ነው ግብር የሚከፈሉበት ካልንና አጠቃላይ ገቢዎቹን ካየን አሁን ደግሞ ተቀናሽ የሚደረጉ ወጪዎችን እናያለን ማለት ነው። ተቀናሽ የሚደረጉ ወጪዎችን በምናይበት ጊዜ በንግድ ስራ ገቢ ውስጥ የተካተቱ ገቢዎችን ለማግኘት የወጣ ወጪ ተቀናሽ ይደረጋል ማለት ነው። አንድን ገቢ ለማግኘት የሚወጣ ወጪ ተቀናሽ ይደረጋል። በምን? በንግድ ስራ ውስጥ ያለውን ገቢ ለማግኘት የወጡ ወጪዎች ናቸው። ሌላ ለንግድ ስራው ዋስትና ለመስጠትና የንግድ ስራውን ለማስቀጠል፣ የንግድ ስራውን ዋስትና ለመስጠት ለምሳሌ ለኢንሹራንስ ሊከፈል ይችላል። እንዲሁም ደግሞ ለማስቀጠል ደግሞ ለማስታወቂያ ድርጅቱ እየተዋወቀ እንዲቀጥልለት ሊከፍል ይችላል ማለት ነው። ሌላ በግብር ዓመቱ የተሸጠ የንግድ ዕቃ የወጣ ወጪ፣ በግብር ዓመቱ የተሸጡና መጀመሪያ ላይ የተገዙበት ዋጋ አለ ወይም ደግሞ የተገዙበት ወጪ አለ። እሱኛው ተቀናሽ ይደረጋል ማለት ነው። ሌላ በግብር ዓመቱ የሚታሰበው ጠቅላላ የእርጅና ቅናሽ። የእርጅና ቅናሽ ደግሞ fixed asset ኦች አሉ ወይም ደግሞ ቋሚ እቃዎች የምንላቸው እነሱ ጋር የእርጅና ቅናሽ እንዲታሰብለት ይደረጋል። ስለዚህ በግብር ዓመቱ ላይ አጠቃላይ የታሰቡ የእርጅና ቅናሽ ተቀናሽ ይደረግለታል ማለት ነው። ምርትን ወይም አገልግሎትን ለማስተዋወቅ ለማስታወቂያ የሚከፈል ወጪ አለ። እሱኛውም ተቀናሽ ይደረግለታል ማለት ነው። የምርት ብክነት ወጪ። የምርት ብክነት ወጪ አንድ ምርት የመጨረሻ ደረጃውን ለማድረስ ምን ይደረጋል? የምርት ብክነት ወጪ ይባላል። ለምሳሌ ቡናን በምናይበት ጊዜ ቡና ታጥቦ ተቆልቶ እዚህ ደረጃ እስከሚደርስ የተለያዩ ብክነቶች ሊኖሩ ስለሚችሉ የእነሱን ራሱን የቻለ የምርት ብክነት ወጪን የሚገምት ራሱን የቻለ ገማች አለው። በሱ መሰረት ምን ይደረጋል ማለት ነው? በግብር ዓመቱ ተቀናሽ ይደረግለታል። ሌላው ተቀናሽ የሚደረግ የመዝናኛ ወጪ። የመዝናኛ ወጪ የምንለው እንግዲህ ምንድን ነው? በገቢ ግብር አዋጁ መሰረት የመዝናኛ ወጪ ምንድን ነው የምንለውን እንግዲህ አንድ ቀጣሪ ለተቀጣሪዎቹ የሚሰጠው የምግብና የመጠጥ ወጪ ነው ማለት ነው። አሁን እዚህ ጋር ተቀናሽ የሚደረጉ ወጪዎች ብለን የምናየው። ስለዚህ ማንኛውም ግብር ከፋይ ደግሞ የመዝናኛ ወጪ ተቀናሽ ይደረግለታል አይደረግለትም የሚለውን ደግሞ ስናይ ማንኛውም ግብር ከፋይ የመዝናኛ ወጪ ተቀናሽ አይደረግም። ለማን ነው? የተፈቀዱላቸው ድርጅቶች አሉ ማለት ነው። እሱኛው የተፈቀደው ድርጅት ለእነማን ነው ስንል የማዕድን ማውጣትና ፍለጋ ላይ የተሰማሩ ድርጅቶች፣ ማኑፋክቸሪንግ እና የግብርና ሆርቲካልቸር ላይ ስራ ላይ የተሰማሩ ድርጅቶች በወር 30% ባልበለጠ መጠን ብቻ። 30% የሚለው ምንድን ነው? አጠቃላይ ለሰራተኞቹ የሚከፍሉት ደሞዝ አለ በወር። ስለዚህ በወር የሚያወጡት የመዝናኛ ወጪ ወይም ደግሞ የምግብና የመጠጥ ወጪ ከምን አይበልጥም ይላል? ከ30% አይበልጥም ብሎ አስቀምጦታል። ስለዚህ ከተቀጣሪው ደሞዝ ጠቅላላ percent 30% ድረስ ተቀናሽ ይደረግላቸዋል። ከዚያ ውጭ ያለው አይቀነስም ማለት ነው። ሌላ ደግሞ የተፈቀደላቸው ድርጅቶችን በምናይበት ጊዜ ሆቴሎች፣ ሬስቶራንቶች ወይም ደግሞ ሌላ የምግብ አገልግሎት የሚሰጡ ድርጅቶች አጠቃላይ ከተቀጠሩት ሰራተኛ ደሞዝ 20% ድረስ የመዝናኛ ወጪ ተብሎ ተቀናሽ ይደረጋል። ከዚያ በላይ ከሆነ ተቀናሽ አይደረግም። ስለዚህ የመዝናኛ ወጪ ወይም ደግሞ ለሰራተኞቻቸው የምግብና የመጠጥ ወጪ ተቀናሽ የሚደረግላቸው ድርጅቶች እነዚህ ተለይተው ስለተቀመጡ ሌሎች ድርጅቶች ለሰራተኞቻቸው የሚያቀርቡት የምግብና የመጠጥ ወጪ በተቀናሽነት አይያዝላቸውም ማለት ነው። ሌላኛው ተቀናሽ የሚደረገው ደግሞ የማይሰበሰብ ዕዳ። የማይሰበሰብ ዕዳ እንግዲህ ምን ይደረጋል? ተቀናሽ ይደረጋል። ግን ተቀናሽ ከመደረጉ በፊት ምን መስፈርቶች መሟላት አለባቸው የሚለውን ስናይ የማይሰበሰብ ዕዳ እንግዲህ መጀመሪያ receivable ተብሎ መያዝ አለበት የሂሳብ መዝገቡ ላይ ወይም ደግሞ ተሰብሳቢ ሂሳብ ተብሎ መያዝ አለበት። ተሰብሳቢ ሂሳብ ተብሎ ከተያዘ በኋላ ያ ግብር ከፋይ ምን ማድረግ አለበት? የህግ እርምጃዎቹን መሄድ አለበት። ወይም ደግሞ ያ ይሰበሰባል ብሎ የያዘው ዕዳ ለማሰብሰብ ወይም ደግሞ ለማስመለስ የህግ እርምጃዎችን እስከ ፍርድ ቤት ሂዶ እንደማይሰበሰብ ፍርድ ቤቱ ከገለጸ፣ እንዲሁም ደግሞ ከሂሳብ መዝገቡ ላይ write off ከሆነና write off የሆነውና ተቀናሽ ይደረግልኝ ያለው የዕዳ መጠን እኩል ከሆነ ተቀናሽ ይደረግለታል ማለት ነው። ስለዚህ የማይሰበሰብ ዕዳ እነዚህ መስፈርቶችን ካሟላ ተቀናሽ ይደረግለታል። ግን ምንም አይነት እርምጃዎችን ሳይሄድ፣ መጀመሪያ receivable ብሎ ሳይዝ እና የህግ እርምጃዎችን ሳይሄድ ይቀነስልኝ ማለት አይቻልም ማለት ነው። ሌላ ተቀናሽ የሚደረጉ ወጪዎች ኪሳራ። ኪሳራን በምናይበት ጊዜ እንግዲህ ኪሳራ አንድ ግብር ከፋይ በንግድ ዓለም ሲሰማራ ትርፍ ሊኖር ይችላል፣ ኪሳራም ሊኖር ይችላል። ስለዚህ ኪሳራ ተቀናሽ ይደረግላል ተብሏል። አንዴ እንግዲህ ግብር ከፋዩን ግብር ክፈለኝ፣ አትርፈህ ግብር ክፈለኝ በምንልበት ጊዜ ግብር እያስከፈል፣ ግብር ከፋዩ ደግሞ ኪሳራ በሚደርስበት ጊዜ መንግስት share ማድረግ አለበት ማለት ነው። ስለዚህ ኪሳራ ተቀናሽ ይደረጋል። ግን እንዴት ነው የሚለውን ስናይ እንግዲህ ኪሳራ ተቀናሽ የሚደረገው ሁሌ አንድ ግብር ከፋይ በከሰረ ቁጥር ኪሳራ ተቀናሽ አይደረግም። መቼ ነው የሚደረገው? እንዴት ነው የሚደረገው የሚለውን ስናይ አንድ ግብር ከፋይ በግብር ዘመኑ የሁለት ዘመን ኪሳራ ነው ሊሸጋገርለት ወይም ደግሞ ተቀናሽ ሊደረግለት የሚችለው ማለት ነው። ምን ማለት ነው? የሁለት ዘመን ኪሳራ ማለት ለምሳሌ 2013፣ 2012 እና 2013 ላይ ቢከስር እንዲሁም 2014 ላይ ቢከስር የ2012፣ የ2013 ኪሳራ ይሸጋግርለታል። ከዛ በኋላ በግብር ዘመኑ ሁሉ ኪሳራ ቢገጥመው ምን አይደረግም ማለት ነው? አይሸጋገርለትም ወይም ደግሞ ተቀናሽ አይደረግለትም። ስለዚህ አንድ ግብር ከፋይ በግብር ዘመኑ የሁለት ግብር ዘመን ብቻ ነው ኪሳራ የሚቀናነስለት ካል የአንድ የግብር ዘመን ደግሞ ስንት ዓመት ይሸጋገራል ብለን በምናይበት ጊዜ የአንድ የግብር ዘመን የሚሸጋገረው ለስንት ዓመት ነው ማለት ነው? ለ5 ዓመት። ለምሳሌ 2012 የከሰረ ግብር ከፋይ ከ2013 ጀምሮ ለ5 ዓመት የሚቆጠር ይሸጋገርለታል ማለት ነው። ከ5 ዓመት በኋላ ከሆነ ተቀናሽ አይደረግለትም ወይም ደግሞ ሊሸጋገርለት አይችልም። እስከ 5 ዓመት ድረስ ይሸጋገርለታል። ሁለት የከሰረ ግብር ከፋይ የመጀመሪያውን ኪሳራ ካሸጋገረ በኋላ ነው ወደ ሁለተኛው ኪሳራ መሄድ የሚችለው እንጂ የመጀመሪያ ዓመቱን ሳያሸጋግር ወደ ሁለተኛ ዓመቱ መሸጋገር አይችልም። ወይም ደግሞ 2012 እና 2013 የከሰረ ግብር ከፋይ ቢኖር እና የበለጠ ኪሳራው ደግሞ 2013 ላይ ቢሆን የ2012ን ዘሎ የ2013ን ላቀናንስ ማለት አይችልም ማለት ነው። ምን ማድረግ አለበት ማለት ነው? መጀመሪያ የ2012ን አቀናንሶ ከጨረሰ በኋላ ነው ወደ 2013 የሚያልፈው ማለት ነው። ስለዚህ በዚህ መልኩ ኪሳራ ይሸጋገርለታል። ለበጎ አድራጎት ዓላማ የተሰጠ ስጦታ።
ተቀናሽ ይደረጋል። እንግዲህ ለበጎ አድራጎት ዓላማ የተሰጠ ስጦታ ማለት ምንድን ነው የሚለው ማየት አለብን ከመስጠታችን በፊት ወይም ደግሞ በተቀናሽ እንዲያዝልን ከመፈለጋችን በፊት ለበጎ አድራጎት ዓላማ የተሰጠ ስጦታ ማለት ምንድን ነው የሚለውን ማየት አለብን ማለት ነው። ስለዚህ እሱን በምናይበት ጊዜ በሁለት አይነት መንገድ ማየት እንችላለን። አንደኛ በበጎ አድራጎት አዋጅ መሰረት የበጎ አድራጎት ድርጅቶች ተብሎ የተቋቋሙ ለእነሱ የተሰጠ ስጦታ ተቀናሽ ይደረጋል ማለት ነው። ሁለተኛ ደግሞ ምንድን ነው? ለመንግስት ጥሪ በማድረጉ መሰረት የሚሰጥ የበጎ አድራጎት ስጦታ። መንግስት ጥሪ በማድረጉ የሚሰጥ የበጎ አድራጎት ስጦታ ወይም ደግሞ መንግስት ከአንድ በማህበራዊ ሁኔታ ለልማት ሊፈልገው ይችላል፣ እንዲሁም ደግሞ ለአደጋ ጊዜ ሊፈልግ ይችላል። ስለዚህ ጥሪ በሚያደርግበት ጊዜ የሚሰጥ ስጦታ አለ። ስለዚህ እሱኛው ስጦታ መንግስት የሚባለው ማን ነው የሚለውን ስናይ አንደኛ የፌዴራል መንግስት አለ ጥሪ ሲያደርግ፣ ሁለተኛ ደግሞ የከተማ መስተዳድሮች አሉ። ለምሳሌ የድሬዳዋ ከተማ አስተዳደር እና የአዲስ አበባ ከተማ አስተዳደር አለ። እነሱ ጥሪ በሚያደርጉበት ጊዜ እንዲሁም ደግሞ የክልል ክልሎች ጥሪ በሚያደርጉበት ጊዜ ይሰጣል ማለት ነው እንጂ በጎ አድራጎት በየቀበሌው ሊሆን ይችላል፣ በየክፍለ ከተማው ደብዳቤ እየያዙ መጥተው ለሚሰጥ የበጎ አድራጎት ስጦታ ተቀናሽ አይደረግም ማለት ነው። ስለዚህ የበጎ አድራጎት ስጦታ ደግሞ እስከ ምን ድረስ ነው ተቀናሽ የሚደረገው? ሙሉ ለሙሉ ነው ወይስ በገደብ የሚለውን በምናይበት ጊዜ የበጎ አድራጎት ስጦታ በገደብ ነው ተቀናሽ የሚደረገው። ገደቡን በምናይበት ጊዜ ግብር የሚከፈልበት ገቢ ላይ እስከ 10% ድረስ። እንግዲህ ግብር የሚከፈልበት ገቢ የትኛው ነው ብለን መጀመሪያ ስናይ አጠቃላይ ገቢው አለ። ከአጠቃላይ ገቢው ላይ በሕጉ መሰረት የተፈቀዱ ወጪዎች አሉ። እነሱ ከተቀነሱ በኋላ ነው ብሎ አስቀምጦታል። ግን የበጎ አድራጎት ስጦታ የተሰጠውን ወጪ አይጨምርም ማለት ነው። ሳይጨምር እስከ 10% ድረስ ተቀናሽ እንዲደረግ ፈቅዷል። ከዛ ውጭ የተሰጠ በጎ አድራጎት ግን ምን ይደረጋል ማለት ነው? ታክስ ይከፈልበታል ወይም ደግሞ በተቀናሽነት አይያዝለትም ማለት ነው። እንግዲህ ዛሬ የነበረን አጠር ያለ ገለጻ ይህንን ይመስል ነበር። ያለን እስከዚያ ድረስ ግን ቅድሚያ የምትፈልጉትን የታክስ ትንታኔዎች ወይም ደግሞ ቀድሞ እንዲሰጣቸው የምትፈልጉትን ማንኛውም አይነት አገልግሎቶች comment ላይ እንድታስቀምጡ በትህትና እንጠይቃለን።